ሰላም፣ ጃኪ ነኝ። ዛሬ ደግሞ በሌላ አዲስ ቪዲዮ ተገናኝተናል። ዛሬ ይዤላችሁ የቀረብኩትኝ ስለ copyright strike ወይም ደግሞ የቅጂ መብት ክልከላ ሲደረግብን እንዴት ነው የዩቲዩብ account ኣችን ከመዘጋቱ በፊት የምናነሳው የሚለውንና community guideline strike የሚባለውን ማህበረሰቡ መልካም ላልሆነ ነገር የሚያነሳሱ እንደ የዘር ግጭት የሚጎዱ አደገኛ የሆኑ ነገሮች ካሉበት፣ የውሸት ዜና account ኣችን በቀጥታ የሚዘጋ ይሆናል ማለት ነው። እነዚህም በመሳሰሉ ችግሮች የዩቲዩብ account ኣችን ከመዘጋቱ በፊት እንዴት ነው ማስተካከል የምንችለው የሚለውን አሳያችኋለሁ። ተከታተሉኝ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ የዚህ ዩቲዩብ ቻናል ቤተሰብ ይሁኑ። ሁል ጊዜ በየሳምንቱ የምንለቃቸውን የቴክኖሎጂ ነክ ቪዲዮዎችን ይደርሳችኋል። ከወደዳችሁት ደግሞ share በማድረግ ለሌሎች ያጋሩ። Like ማድረጉን አትርሱ። ተከታተሉኝ። አመሰግናለሁ። ሰላም ሰላም ተመልካቾቼ፣ ዛሬ ደግሞ አዲስ ቪዲዮ ተገናኝተናል። በመግቢያ ላይ እንደነገርኳችሁ ዛሬ የምንነጋገረው ስለ copyright strike ወይም ደግሞ የቅጂ መብት ክልከላ ሲደረግብን እንዴት ነው የዩቲዩብ account ኣችን ሳይዘጋ የምናስተካክለው የሚለውንና ሌላኛው ደግሞ community guideline strike የሚባል አለ። ማህበረሰቡ መልካም ላልሆነ ነገር የሚያነሳሱ እነዚህ ህጎች ናቸው። የዩቲዩብ ህጎች ስንገባ agree አድርገን ተስማምተን የገባንበት ህጎች ናቸው። ስለዚህ እነዚህን ህጎች ከጣስን ወይ ደግሞ እነዚህን ህጎች ተሳስተን ከተገኘን የት ነው የምናገኛቸው የሚለውን ነው ማሳያችሁ። ይህንንም ለማግኘት በቀጥታ ወደ ዩቲዩብ ስቱዲዮ እንሄዳለን ማለት ነው። ዩቲዩብ ስቱዲዮአችን ላይ ከሄድን በኋላ የኛ channel dashboard ኣችን ላይ ስንሄድ board ኣችን ላይ channel violation ወይም ደግሞ የቅጂ መብት ክልከላ የሚለው አለ። ስለዚህ ሁለቱም ጋር ሄደን መመልከት እንችላለን። Dashboard ኣችን ላይ ሄደን ስንመለከት እንደዚህ copyright የክልከላ ያለበት የሚለውን click ስናደርገው detail ኡን information ኑን ከታች ላይ ይጽፍልናል ማለት ነው። ስለዚህ ምን አይነት ቪዲዮ ነው copyright የተጠየቅነው፣ ማን የጠየቀን የሚለውን ከታች ላይ ያሳየናል። ስለዚህ ችግሮቹን action የምንወስድባቸውን ያሳየናል ማለት ነው። Action የት መውሰድ እንዳለብን። ሌላው ደግሞ ብዙ ቪዲዮዎች ካሉን ከዛ ቪዲዮዎች ውስጥ የተወሰነ ድምፅ ወይም ደግሞ የተወሰነ ቪዲዮ ከሆነ copyright የተጠየቅነው የእነሱን copyright ሄደን cut በማድረግ ሁሉንም ማውጣት እንችላለን ማለት ነው፣ ያቺ copyright ተብላ የተመዘገበችብንን። ስለዚህ ሁል ጊዜ ዩቲዩባችንን በምንሰራበት ሰዓት የሰራው ሰውዬ ቪዲዮውን ሲሰራ የራሱን መብት እንደ ሌሎች copyright ህጎች እንደ ሙዚቃ፣ እንደ ቪዲዮ የመሳሰሉት ዩቲዩብም ይህንን ነገር ዩቲዩብ ላይ apply ስናደርግ የገባናቸው agreement ኦች አሉ። ከነዛም agreement ኦች ውስጥ ኮፒ ላለማድረግ፣ የሌሎችን ሰዎች ቪዲዮ ላለመጠቀም፣ እንደዚህ ግን በፍቃደኝነት ለምሳሌ ብር ከፍለውን ሊወስዱ ይችላሉ። እኛ ደግሞ በፍቃደኝነት ቪዲዮአችንን እንዲሰሩበት መልቀቅም እንችላለን ማለት ነው። ስለዚህ ዛሬ ሁለት ነገሮችን ነው የምናየው። አንደኛው copyright strike ሲሆን ሁለተኛው ደግሞ community guideline strike ይባላል። ስለ community guideline strike ስናወራ እነዚህ የውሸት ዜናዎች፣ ማህበረሰቡን የሚጎዱ፣ የዘር ግጭትን የሚያነሱ የውሸት ዜናዎች የመሳሰሉትን በምንሰራ ጊዜ ሰዎች complain ካረጉ፣ community guideline ኑን ከተላለፈ ማለት ነው፣ እኛ በቀጥታ ቻናላችንን ያዘጋብናል ማለት ነው። ስለዚህ እነዚህን ነገሮች መጠንቀቅና መስራት ይኖርብናል። ብዙ ጊዜ የራሳችንን ነገር መስራት ጥሩ ነው። ዜናዎችንም ስንሰራ ምንጮቻችንን መጥቀስ መቻል ይኖርብናል። ዛሬ ደግሞ ስለ copyright strike ነው ማወራችሁ። Copyright strike ብዙ ጊዜ ሁለት አይነት copyright strike ኦች አሉ። አንደኛው ቪዲዮአችን ሙሉ ለሙሉ ከሰው ከወሰድነው ይህ የወሰድነው ሰውዬ notification ሲደርሰው በእኛ ቻናል እንዳይሄድ ከፈለገ complain ያደርጋል ማለት ነው። ስለዚህ copyright strike ወይም ደግሞ የቅጂ መብቱን ይሄ የኔ content ነው፣ የኔ ቪዲዮ ነው፣ እኔ የሰራሁት ነው። ስለዚህ ይሄ ሰውዬ ማሳየት የለበትም ብሎ ወይ ብር ይጠይቀናል ወይ ደግሞ ቪዲዮን እንድናነሳ ይጠይቀናል ማለት ነው። ሌላኛው ደግሞ ለምሳሌ ሙሉ content ኡ ሙሉ ቪዲዮውን የሰራነው እኛ ሆነን ግን ከሰራናቸው ቪዲዮዎች ላይ ለምሳሌ እንደ መግቢያ ሙዚቃ ትንሽዬ ሙዚቃ ብንወስድ ይህ ሙዚቃ የሌላ ሰው ሊሆን ይችላል። ይህ ሙዚቃ የሌላ ሰው በሚሆንበት ጊዜ ያቺ part ብቻ ተቆርጣ complain ያደርገልናል ማለት ነው። የሰራናት የመግቢያ ድምጿ ወይም መሀል ላይ የተጠቀምናት ድምፅ ማለት ነው። ስለዚህ ብዙ አይነት አማራጮች አሉ። ይሄኛው በሚመጣበት ጊዜ ምንድን ነው የሚያደርግልን? ቪዲዮአችን monetize አይሆንም። ቪዲዮአችን visibility ው ይቀንሳል። ቪዲዮ አይነሳም በዩቲዩብ። ለምን? ሌላ ቦታ ላይ ዩቲዩባችን በቀጥታ ቪዲዮውን ያነሰዋል ያለምንም copyright claim ሲኖርበት ማለት ነው። እዚህኛው ላይ ግን visibility ው ነው የሚቆየው እነዚህን እስክናነሳ ድረስ ማለት ነው እንጂስ ምንም አይነት copyright strike ቻናላችንን affect አያደርግብንም ወይም ደግሞ ቻናላችንን አይዘጋብንም ማለት ነው። ሌላኛው copyright strike በቀጥታ ሙሉ copyright claim ካለብን በቀጥታ ዩቲዩብ ከኛ ቪዲዮ ላይ ቪዲዮውን ያነሳል። ቪዲዮን ሲያነሳ action መውሰድ ትችላላችሁ ብሎ ሁለት አይነት አክሽኖች ይሰጠናል። ለምሳሌ እሱን ለማግኘት በቀጥታ dashboard ኣችን ላይ እንሄዳለን። ቪዲዮ እንደምትመለከቷት እዚች filter ላይ copyright claim ምትላለች። Copyright claim ምትለዋን ስንነካት filter አድርጎ እነዚህ visibility ችግር ያለባቸውም ወይም ደግሞ copyright strike ወይም community guide strike ችግር ያለባቸውን ቪዲዮዎች እንደምትመለከቱት ያመጡልናል ማለት ነው። እዚች ጋር status bar ዋ ላይ ሄደን ስናይ ሪሙቭ የሚል አለ፣ በጠቅላላ የተነሳ copyright claim ኖሮበት ማለት ነው። አንዳንዶቹ ደግሞ unlisted ሆነዋል፣ copyright claim አለባቸው ግን ለሌላ ሰው ሳይታዩ እኛ እንድናስተካክላቸው እድሉን የተሰጠን ማለት ነው። እንደዚህ ብሎ ይለይልናል ማለት ነው ዩቲዩባችን። ስለዚህ ይሄ ዩቲዩብ የሚሰራበት አልጎሪዝም የራሱ የሆነ አልጎሪዝም አለ። የራሱ ለምሳሌ አንዳንድ ጊዜ ሰዎችም ባለቤቶቹ complain ሳያደርጉ እንኳን በቀጥታ system ኡ ሄዶ አልጎሪዝሙ ሄዶ check አድርጎ ይሄ ሙዚቃ የእንትና ነው፣ ይሄ ሙዚቃ የወሰዱት ከዚህ ነው ብሎ የባለቤትነት መብቱን ያስጠብቃል። ስለዚህ copyright strike በዚህ እናገኛለን ማለት ነው። ብዙ ጊዜ ሁላችሁም የምትጠይቁኝ copyright ኡን እንዴት ማንሳት እንችላለን? ስለዚህ አንደኛው ራሱ ዩቲዩብ ነው የሚያነሳው። ሶስት ጊዜ ካለብን በዩቲዩብ ሕግ መሰረት ቻናላችን እስከ መዘጋት ድረስ ይደርሳል። ግን እንደ አማራጭ ሰውየውን contact፣ copyright claim ያደረገብንን ሰውዬ ወይም ደግሞ የቅጂ መብት ባለቤቱን እንድናገኝ ምርጫ ይሰጠናል። ሌላ ደግሞ action filter የሚል አለ። ምን አይነት action መውሰድ አለብን? See detail የሚለው ላይ ሄዶ በመሄድ detail ኣችንን ምንድን ነው ችግሩ፣ visibility ነው የመታየት ነው፣ ቻናላችንን impact ያደርጋል ማለት ቻናላችንን ሶስት strike ካለብን ይዘጋል። ሶስት የ copyright strike ሰዎች የ copyright ከወሰድን የራሳችን content የራሳችን ቪዲዮ ካልሆነ ማለት ነው። ስለዚህ select action ላይ የሚለው ላይ በመሄድ ቪዲዮ takedown ከሆነ፣ ዩቲዩብ አንስቶት ከሆነ ጥሩ ነው። በቃ እኛ ደግሞ የምንፈልገው ወይ ደግሞ ሰዎቹን አናግረን ይህንን ማስተካከል የምንችል ከሆነ ታች ላይ select action የሚለው ላይ በመሄድ contact claim ያደረገውን ሰውዬ contact ማድረግ እንችላለን። Submit counter notification፣ ለምሳሌ የእናንተ ቪዲዮ ሆኖ ትንሽ ነገር ወስዳችሁ complain ካረገ ይህንንም process ማድረግ የምትችሉበትን ሁለት አይነት option ይሰጣችኋል ማለት ነው። ከዩቲዩብ ላይ መታየት አይችልም፣ ያነሷል። እናንተ ግን እዚህ የራሳችሁ ዩቲዩብ ስቱዲዮአችሁ ላይ መመልከት ትችላላችሁ። ሌላኛው እንደነገርኳችሁ ደግሞ በመሀል በቪዲዮ መሀል ከሆነ ደግሞ የዩቲዩብ ቻናላችንን copyright strike የተደረግነው ቻናላችንን impact አይኖረውም፣ ምንም አይነት strike አይኖርብንም ማለት ነው። ቪዲዮአችን ግን strike አይኖርብንም፣ ቪዲዮአችን አይታይም። ቪዲዮአችን እንኳን አንዳንዶቹ ቢያዩት ያች የተወሰነችዋ ድምፅ ትጠፋለች ወይ ደግሞ copyright strike ኡን አስተካክሎ ወይ cut አርገን ማውጣት አለብን። Monetization አይሆንም። Mute ማድረግ አለብን ወይ ሙዚቃዋን መቀየር አለብን። እዚሁ አሁን ዩቲዩብ ስቱዲዮ ጥሩነቱ ምንድነው? እዚሁ ላይ እንዳለ edit ማድረግ እንድንችል የሚያስችለን ሶፍትዌር ስላላቸው በቀላሉ ከዩቲዩብ ስቱዲዮ ላይ የፈለግነውን መቀየር እንችላለን። ሙዚቃውን መቀየር እንችላለን። ስለዚህ ብዙ አይነት አማራጭ አለን። ብዙ ጊዜ ደግሞ ዩቲዩብ ቻናል የራሱ የሙዚቃ library ስላለው free የሆኑ ሙዚቃዎችን መጠቀም እንችላለን። ትንሽ ዋጋ ደግሞ ገዝተን ቆንጆ ቆንጆ የሆኑ ሙዚቃዎች አሉ፣ classical ኦች፣ ብዙ አይነት የምትወዷቸው ሙዚቃዎች አሉ። እነሱን ብትጠቀሙ more recommend አደርጋችኋለሁ። እንግዲህ ለዛሬ ይዤላችሁ የቀረብኩትኝ ስለ ዩቲዩብ strike እና Community guideline ቪዲዮ ይህንን ይመስላል። በተመልካቾቻችን ጥያቄ መሰረት ሌላ ጥያቄ ካላችሁ comment bar ላይ ጻፉልኝ። የትኛው ብንሰራው ያዋጣል ወይም ደግሞ የትኛውን ብንሰራው ሰዎችን ሊጠቅም ይችላል የሚለውን እያየን ቪዲዮዎችን ይዤላችሁ ቀርባለሁ ማለት ነው። ለዚህ የ YouTube channel ከሆናችሁ subscribe ማድረጉን አትርሱ። ስለተከታተላችሁኝ አመሰግናለሁ። በሌሎች ቪዲዮዎች እስክንገናኝ መልካም ጊዜ። Thank you, bye bye።